በተለያዩ ወቅታዊ ጉዳዮች ላይ ትኩረት አድርጎ የሚካሄደው የጉሚ በለል ውይይት በ39ኛ ዙር መድረክ በብሔር ብሔረሰቦች ቀን አከባበር ላይ ትኩረት አድርጓል። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ሲካሄድ የተለያዩ ምሁራንም ተሳትፈውበታል። ዕለቱን አስመልክቶ ሀሳባቸውን ያጋሩን የመድረኩ ተሳታፊዎች የብሔር ብሔረሰቦች ቀን የአንድነትና የመቻቻላችን አርማ ነው ሲሉ ገልጸዋል።
ይህ ቀን ህዳር 29 1987 ዓ.ም የኢፌዴሪ ህገ መንግስት የጸደቀበት ቀን ነው። ህገ መንግስት መጽደቁ ብቻ ሳይሆን እንግዲህ አገራችን የህብረ ብሔራዊ የሆነች ሀገር፣ ብዙ ብሔር ብሔረሰቦች፣ ህዝቦች፣ ቋንቋ፣ ባህል፣ ትውፊት ያላት አገር ናት።
ብሔር ብሔረሰቦች ብለን ስንል እንደዚህ በተለያየ ቀለማት፣ በተለያየ የተለያዩ ቋንቋዎች፣ የተለያዩ ሃይማኖቶች፣ የተለያዩ ብሔሮች፣ የተለያዩ ማንነቶች የሚታዩበትና የሚንጸባረቁበት ስለሆነ ይሄ ደግሞ እንዲሁ በቀላሉ የመጣ ሳይሆን በተለያየ በመስዋዕት የመጡ ስለሆነ ይህንን recognize ማድረግ፣ ይህንን እውቅና መስጠትም ጭምር ነውና ትልቅ እንድምታ አለው።
ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች ማንነታቸውንና culture ኣቸውን በጣም የሚታዩት ወይም ደግሞ የሚያንጸባርቁበት ቀን ስለሆነ በጣም አስፈላጊ ነው ብዬ ነው የሚያምነው ማለት ነው።
በሀገሪቱ ከወል ትርክት ይልቅ የነጠላ ትርክት መስፋፋቱ ዛሬ ለሚያጋጥሙ ፈተናዎች አጋልጠውናል የሚሉት ምሁራኑ፣ መንግስት ከቅርብ ዓመታት ወዲህ ግን ህብረ ብሔራዊ አንድነትን በሚያጎላ የወል ትርክት ላይ ትኩረት አድርጎ እየሰራ ነው ይላሉ። ይህ በዓልም የጋራ ትርክት እንዲሰርጽ የሚያግዝ ስለመሆኑም ጠቁመዋል።
የጋራ ትርክት ባልተፈጠረበት የጋራ አገር አለን ብለን በጋራ የጋራ ግብ አስቀምጠን መስራት ስለሚከብድ ያንን በመስራት ውስጥ ትልቅ ፋይዳ ያለው ነው ብዬ ነው የማምነው።
የነበረው narration የአንድ ብሔር ወይም ደግሞ የአንድ ቋንቋው ብቻው contribution እንዳለው ተደርጎ ሲታወቅ ነበር። አሁን ግን ከ6 ዓመት ወይም ደግሞ ከ5 ዓመት በኋላ ያለው ሁሉንም አቀፍ acknowledge በሚደረግበት ሰዓት መሆኑ በጣም ለየት ያደርጋል።
ኢትዮጵያ ለጀመረቻቸው ሁሉን አቀፍ የልማት ጉዞ የወል ትርክት እጅጉን አጋዥ በመሆኑም 19ኛው የብሔር ብሔረሰቦች ቀን ሲከበር አንድነትን በሚያጎለብቱና ህብረትን በሚያጠናክሩ ተግባራት ሊሆን እንደሚገባም ጠቁመዋል።
ፍቅርን፣ መዋደድን፣ አብሮነትን የሚዘክር፣ ያንን የሚፈጥር መሆን መቻል አለበት። በምናደርጋቸው እንቅስቃሴዎች፣ ስናከብራቸው የምናሳያቸው ነገሮች በሙሉ አገርን ማዕከል ያደረገ፣ እንደ ዜጎችን የሚያቀራርብ ትርክቶችን፣ ዜጎችን የሚያቀራርብ ድርጊቶችን ይዞ መምጣት አለበት።
ኢትዮጵያው የጋራ ሀገራችን እንደሆነች ሁሉም አምኖ በተግባር አይቶ ሁሉንም ኢትዮጵያዊ ከጫፍ እስከ ጫፍ ኢትዮጵያ ውስጥ ራሱን ማየት አለበት ብዬ ነው የሚያስበው።
የበዓሉ ተሳታፊዎችም ማንነታቸውን እያንጸባረቁና የሌሎችንም ማንነት እያከበሩ በዓሉን ማክበር እንዳለባቸውና ይበልጥ ወንድማማችነታቸውን ማሳየት እንዳለባቸውም ተመላክቷል።
የራሱን ባህል፣ የራሱን ቋንቋ፣ የራሱን ትውፊት share የሚያደርገው፣ ለሌላው ብሔር share የሚያደርገውን ነገር ይዞ መሄድ መቻል አለበት። ከሌላውም ደግሞ የሚቀበላቸው ነገሮች፣ የሚወስዳቸው ነገሮች መግባባት መቻል ራሱ፣ መተዋወቅ መቻል ራሱ ትልቅ ነገር ነውና በዛ መልኩ ተሳታፊዎች በሙሉ ተዘጋጅተው መሄድ አለባቸው ብዬ ነው የማምነው።
መነሻውን አዲስ አበባ ከተማ በማድረግ ላለፉት 19 ዓመታት በተለያዩ የሀገሪቱ ከተሞች በየዓመቱ የሚከበረው የብሔር ብሔረሰቦች ቀን በዘንድሮ ዓመትም ህዳር 29 በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ይከበራል።